መጽሐፍ ቅዱሳችሁን አውጡና ዛሬ የምንካፈለው በአዲስ ኪዳን የመጽሐፍ ቅዱሳችን ክፍል ውስጥ የምትጽፉ ወገኖች ልባም ስለመሆን በሉና ጻፉ። ልባም መሆን ወይም ልባም ሁኑ ወይም ሁን ብላችሁ ለእናንተ እንደሚመቻችሁ አድርጋችሁ ጻፉ። በማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህም ደግሞ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ልባሞች ሁኑ። በዚህ ቦታ ጌታ ኢየሱስ ክርስቶስ የተናገረውንና ማቴዎስ የዘገበውን ቃል ስንመለከት በተኩላዎች መካከል እንደሚልከንና ምን መሆን እንደሚገባን ጌታ ኢየሱስ ክርስቶስ ያወራውና ያስተማረውን ትምህርት ማቴዎስ በቆንጆ ሁኔታ ዘግቦልናል። ጌታ ኢየሱስ እንድንሆን ያስተማረንና የነገረን ሁለት ሐሳብ ነው በዚህ ቦታ። አንደኛ እንደ እባብ ልባሞች እንድንሆን፣ ሁለተኛ ደግሞ እንደ እርግብ የዋሆች እንድንሆን ነው በዚህ ቦታ ጌታ ኢየሱስ ክርስቶስ የተናገረው። ይህ የተናገረው ደግሞ ከ mission ጋር ከተልእኮ ጋር በተገናኘ ስለሆነ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ይልና እንደ እባብ ልባሞች ሁኑ፣ እንደ እርግብ ደግሞ የዋሆች ሁኑ ይላል። ልባሞች ስለመሆን የሚል ቃል ነው። ልባሞች ሁኑ የሚል ነው። ምን ማለት ነው? ልባሞች ሁኑ ብሎ ሲል ጌታ ኢየሱስ ያለው ልባምነትን ስለመናገር ሲናገር ደግሞ ምሳሌ አድርጎ የተጠቀመው እባብን ነው። እንደ እባብ ልባሞች ሁኑ ይላል። ከዘፍጥረት ጀምሮ በሁሉም የሰው ልጆች ዘንድ እባብ በሰይጣን የተመሰለ ስለሆነ ብዙዎች የሚጠሉትና የሚጸየፉት በጣም የሚፈሩትና ቢያገኙት የሚገሉት የሚያሳድዱት ነገር ቢኖር እባብ ነው። ከአራዊቶች ሁሉ ይልቅ እጅግ በጣም በሰው ልጆች የተጠላ አራዊት ወይም ፍጥረት ቢኖር እባብ ነው። ጌታ ኢየሱስ በጣም የሚጠላውን በጣም የሚፈራውና የማይወደደውን እባብን አስመልክቶ የሰው ልጆች ወይም ደግሞ የእሱን ቃልና መልእክት ሰምተው ተልእኮ የሚቀበሉ ደቀ መዛሙርቶቹ ምን አይነት ሰው ሊሆኑ እንደሚገባ ሲናገር እንደ እባብ ልባሞች ሁኑ አለ። ልባም መሆን ማለት ምን ማለት ነው? ልባም መሆን ማለት ደረትን መንፋት፣ ልባም መሆን ማለት እብሪተኛ መሆን፣ ትዕቢተኛ መሆን፣ በማንም አልነካም አልደፈርም ብሎ ማለት ነው ወይስ ምን ማለት ነው? እንደ እባብ ልባሞች ሁኑ ሲል ጌታ ኢየሱስ ምን ለማለት ፈልጎ ነው? እንደነገርኳችሁ በጣም የሚጠላና የሚጸየፉት ፍጥረት ቢኖር እባብ። በጣም የሚገርመውና የሚደንቀው ደግሞ ጌታ ኢየሱስ ክርስቶስ universe ን የፈጠረው እሱ ስለሆነ፣ ፍጥረታትን በጠቅላላ ያበጀው እሱ ስለሆነ፣ የእያንዳንዱን ፍጥረት character ና nature ስለሚያውቅ ለልባምነት ማስተማሪያ አድርጎ ያመጣው እባብን ነው። እባብ ልባምነትን ከሱ እንድንማር ወይም እንደ እባብ ልባሞች እንድንሆን ብሎ ሲለን ጌታ ኢየሱስ በዚህ ምክንያት በዚህ ምክንያት በዚህ ምክንያት በዚህ ምክንያት እንደ እባብ ልባሞች ሁኑ ብሎ አላለንም። ያለን እንደ እባብ ልባም እንድንሆን ብቻ ነው። እንዴት የሚለውን ጉዳይ እኛ ራሳችን አጥንተን ፈልገን እንድንደርስበት ፈልጎ ይሆናል ብዬ እጠረጥራለሁ። ጌታ ኢየሱስ በዝርዝር ልባሞች እንደ እባብ ሁኑ ካለ በኋላ ለምን መሰላችሁ እባብ ማለት እንዲህ ነው እንዲህ ነው እንዲህ ነው አላለም። ያንን ጉዳይ ለኛ ነው የተወው፣ ለኛ ነው የተወው። እንደነገርኳችሁ እባብ ከአራዊቶች ሁሉ በጣም የሚጠላ ፍጥረት ቢሆንም ከአራዊቶች ሁሉ በጣም የሚበዛ ራሱን የሚያበዛ ፍጥረት ቢኖር እባብ ነው። እጅግ በጣም ነው ራሱን የሚያበዛው። እባብ በየትኛውም ቦታ በየትኛውም ስፍራ የሚኖር መጠላቱ መባዛቱን ያልከለከለው ፍጥረት ነው። በጣም የሚጠላ በጣም የምትጸየፉት በጣም የምትጣሉት እና የምትጠሉት ቢሆንም እባብ ግን በየትኛውም ስፍራ በየትኛውም ሁኔታ የሚኖር ፍጥረት ነው። የሚጠላውን ያህል የሚበዛ ራሱን የሚያበዛ ፍጥረት ነው እባብ። በጣም ትጠሉታላችሁ። በጣም በሚገርም ሁኔታ በየትኛውም ቦታና በየትኛውም ስፍራ ይኖራል። Including እናንተ ጓሮ፣ የሚጠሉት ሰዎች ጓሮ የሚኖር ፍጥረት ነው እባብ። መጠላቱ፣ ፍቅር ማጣቱ፣ ሰዎች እባብን ባዩ ቁጥር ዱላ ነው የሚያነሱት። ሴቶች እባብን ባዩ ቁጥር ይናደዳሉ፣ ዱላ ነው የሚያነሱት። አቤት ጌታ ይመስገን። ጠረጴዛ ላይ ነው የሚወጡት የሚለው ነው በግሪክ ያደረኩት። ግን ብቻ ድንጋይ የማያነሳበት የለም። እንደዛ እየተጠላ ይበዛል። እንደዛ እየተጠላ ይበዛል። በየትኛውም ሁኔታ፣ በየትኛውም ሰፈር፣ በየትኛውም ሀገር ይኖራል። እባብ የማይኖርበት የምድር ሁኔታ የለም። የማይኖርበት ሁኔታ የለም፣ ቦታ የለም።
ከየትኛውም ፍጥረት ራሱን የሚያበዛ ቢኖር እባብ ነው። ጌታ ኢየሱስ ክርስቶስ ልባሞች ሁኑ እንደማ እንደዚህ በጣም ሰው ሁሉ እንደሚጠላው የሰይጣን ምሳሌ እንደሆነው እንደሱ ልባሞች ሁኑ ብሏል። ለምን ስትሉ የመጀመሪያው እባብ የመጀመሪያው በማንም ላይ ጥገኛ አይደለም። ጻፉ። በማንም ላይ እባብ ጥገኛ አይደለም። ከተወለደበት ቀን ጀምሮ ምግቡንም መኖሪያውንም የሚያሰናዳው እሱ ነው። ደዴ ከተወለደበት ጊዜ ጀምሮ በማንም ላይ ጥገኛ ያልሆነ ፍጥረት ቢኖር እባብ ነው። እንደ እባብ ልባም ሁኑ ሲል ደረታችሁን ንፉ ማለቱ ሳይሆን ጥገኛ አትሁኑ ማለቱ ነው። እንደ እባብ ልባም ሁኑ፣ ጥገኛ እንዳትሆኑ። እባብ እየተጠላ እንዲበዛ ያደረገው ጥገኛ አለመሆኑ ነው። ጥገኛ አለመሆኑ ነው። ምን ሊነግረኝ ነው ዮናታን ካላችሁ ሁለተኛ ተሰሎንቄ እንደዚህ ይላል። ምዕራፍ 3 ቁጥር 6 ጀምሮ እናንብብ። አገኛችሁት? እሺ። ወንድሞች ሆይ ከኛ እንደተቀበለ ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁን ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንምና ከእናንተ ዘንድ በአንዱስ እንኳ እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ከማንም እንጀራን እንዲያው አልበላንም። እኛ ወንጌል ስንሰብክላችሁ፣ ስንነግራችሁ፣ ስናስተምራችሁ ከማንም እንጀራ አልበላንም። እየሰራን ነው። ጥገኛ አልነበርንም፣ አልበላንም። ይህም እኛ ልትመስሉ ራሳችሁ እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆንን አይደለም፣ ስለማንችል አይደለም፣ ስለመቀበል ስለሚያቅተን አይደለም። ስልጣን እያለን እኛን እንድትመስሉ ነው የፈለግነው አይደለም ይልና እንደዚህ ይላል። ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና። በተሰሎንቄ ቤተ ክርስቲያን ስራ የማይሰሩ በሰዎች ዘንድ የሚገቡ ከዛስ የሰዎችን እንጀራ የሚበሉ ሰዎች አሉ። ጳውሎስ የማይሰራ እንዳይበላ እንዳላችሁ ታውቃላችሁ። ያላችሁ አንድ ጉዳይ ነው። ማንም በሰው ላይ እንዳይከብድ በእጁ ይስራ። እንደውም እንደዚህ ነው የሚለው፣ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ይላል። ስራ ከቶ ሳይሰሩ በሰው ነገር እየገቡ፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ እንደዚህ አይነት ሰዎች አስወግዷቸዋል። በአጭር አማርኛ እንደ እባብ ልባም ሁኑ ሲባል ብዙ ቀን ጠቅሰዋል። እንደ እባብ ልባም ሲባል ተንኮለኛ ሁን ማለት ነው። እንደ እባብ ልባም ሁን ማለት መሰሪ ሁን ማለት አይደለም። እንደ እባብ ልባም ሁን ማለት እባብ ከተወለደ ቀን ጀምሮ ጥገኛ አይደለም። ጥገኛ አትሁን ማለት ነው። እጅህን ስራ አሰራው፣ ስራ አስለምደው ማለት ነው። በ40 ዓመት እናት ላይ ጺምን አትላጭ ማለት ነው። በቃ በአዲሱ ትርጉም በ40 ዓመት እናትህ ላይ ጺምን አትላጭ፣ አታፍጥጥ ማለት ነው። አታፍጥጥ። ስራ ስራ ስራ፣ ሸክም አትሁን። ሳትሰራ ሰው በሰራው ጉዳይ እየገባ ለመብላት አትፈልግ። እባብ እባብ እበለኝ ጥገኛ አይደለም። በጣም የሚገርም ነገር ነው ነገር እባብ በጣም የሚገርም ጥገኛ አይደለም። ጌታ ይባርከው። እባብን ጌታ ይባርከው። ያ በጣም የምትጠሉትና የምትጸየፉት የማትወዱት ደስ የማይላችሁ ስታዩት ውርር ውርር የሚያደርጋችሁ ፍጥረት ጥገኛ አይደለም። ከተወለደ ቀን ጀምሮ የራሱን ምግብና መኖሪያ ራሱ ነው prepare የሚያደርገው። እንደ እባብ ልባም ሁኑ ሲል ልባም ሁኑ ማለት ሴረኛ ሁኑ፣ ተንኮለኛ ሁኑ ማለት ሳይሆን ጥገኛ አትሁን። የተሰሎንቄ ቤተክርስቲያን ችግር ይሄ ነበር። አንዱ ጠቅላላ በኢየሱስ ስም ምናምን ብለው ጌታን ተቀብለው ሰው ቤት ነው የሚገቡት አሉ። ደግሞ ልክ እንደነዚህ እንደ ተሰሎንቄ አይነት አማኝ ጴንጤዎች አሉ። ጌታን ተቀብለው ሰው ቤት የሚገቡ። ውጡ ከሰው ቤት። እባብ ጥገኛ እንዳልሆነ ኢየሱስን በማመናችሁና ጴንጤ በመሆናችሁ፣ ደቀ መዝሙር እየተማራችሁ፣ ውሃ ጥምቀት እየተማራችሁ፣ ወይም ደግሞ foundation እየተማራችሁ፣ አሊያም ወንጌል እየሰበካችሁ ወንጌላዊ ነኝ በሚል ሰበብ ሰው ቤት የገባችሁ ሰዎች ውጡ ይላችኋል የሰራዊት ጌታ እግዚአብሔር። የተሰሎንቄ እኮ ጳውሎስ እኮ እንደዚህ ነው ያለው። እኛ ምሳሌ ተሆንላችሁ ስላልቻልን አይደለም፣ ስልጣን ነበረን፣ ግን እንዳንከብድባችሁ ብለን ድንኳን እየሰፋን ሌሊትና ቀን፣ ሌሊትና ስራ ሳይሰሩ በሰው ጉዳይ እየገቡ የሚበሉ አለ። እንደ እባብ ልባሞች ሁኑ ማለት ጥገኛ አትሁን ማለት ነው። ጥገኛ አትሁን፣ ጥገኛ አትሁን። ሁል ጊዜ የሰው እጅ አትጠብቅ ማለት ነው። ተነስና ስራ ማለት ነው። ፈረንጆቹ 18 ዓመት በህግ ይፋቷል። እኛ ሀገር በ60 ምናምን ዓመታችንም ራሱ ህግ ይዳኘናል እየተባለ። ሁለተኛ፣ ጌታ ኢየሱስ እንደ እባብ ልባሞች ሁኑ ሲል፣ እንደ እባብ ልባሞች ሁኑ ብሎ ሲል፣ ሁለተኛ እባብ የኃይል ስፍራውን ያውቃል። እባብ first investment ኡ ለውስጥ ማንነቱ ነው። እባብ አቅሙ የቱ ጋር እንደሆነ ያውቃል። ቀድሞ የሚገነባው ከየትኛውም በፊት ናቫራ የሚባል መርዝ ያለበትን ምራቁን ነው። የበላውን ነገር ቀድሞ እንዲያመነጭ የሚሰራው መርዝ ነው። የእባብ ጉልበቱ ስጋው ላይ አይደለም፣ ሰውነቱ ላይ አይደለም። የእባብ ጉልበቱ ምራቁ ላይ ነው። ይበላል ማለት ቀድሞ ምራቁን ነው produce የሚያደርገው። በ internal investment ያምናል እባብ። ቀድሞ develop የሚያደርገው የውስጥ ስብዕናውን ነው። እንደ እባብ ብልህ ሁን ማለት የውስጥ ስብዕና ግንባታ ላይ priority ስጥ ማለት ነው። ትኩረት ስጥ ማለት ነው። ከኪስ ግንባታ በላይ፣ ከልብስ፣ ከጫማ፣ ከየትኛውም ነገር በላይ በውስጥ ስብዕና ግንባታ እመን ማለት ነው። ውስጥ ሳይገነባ ብሎኬት ብትገነባ ምንም አላተረፍክም፣ ከስራሃል እንጂ። ውስጥ ሳያድግ፣ ውስጥ develop ሳያደርግ በየትኛውም ቁሳዊ ነገር ብታድግ አላደግክም። እንደ እባብ ብልህ ሁን ማለት የውስጥ ስብዕና ግንባታ ቅድሚያ ስጥ ማለት ነው። የሚገርምህ አንድ ጠብታ የእባብ ምራቅ 30 ሰዎችን የመግደል አቅም አለው። አንድ ጠብታ የእባብ ምራቅ አንበሳ ወይም ዝሆን የመግደል አቅም አለው። በጣም ለስላሳ፣ በጣም ቀላል፣ ስታዩት የሆነ ዝልግልግ ያለ በጣም simple የሆነ ፍጥረት በሚገርም ሁኔታ ማንንም ሳይፈራ አንበሳን፣ ዝሆንን፣ የትኛውንም ፍጥረት ይተናኮላል። የትኛውንም ፍጥረት ጋር አብሮ fight ሊያደርግ ይችላል። እባብ እንደ እባብ ልባም ሁን ይልሃል የሰራዊት ጌታ እግዚአብሔር። እንደ እርግብ ደግሞ የዋህ ሁን ይልሃል። ማለት እባብ ይበላል ማለት የትኛውንም ነገር ቀድሞ ያገኛል ማለት ቀድሞ produce የሚያደርገው ምራቁን ነው። Because ያ ጉልበቱ፣ ያ አቅሙ ያለው ምራቁ ጋር ስለሆነ፣ ናቫራ የሚባል መርዝ ውስጡ ስላለው ያቺን ጉዳይ አጣ ማለት exist እንደማያደርግ ያውቃል። ጠላቶቹን የሚከላከለው፣ ራሱን የሚጠብቀው፣ እድሜውን የሚያራዝመው ከየትኛውም ፍጥረት በላይ ረዥም ዘመን የሚኖር ፍጥረት ነው እባብ። በጣም ጠላቶች እያሉበት ራሱን የሚያበዛ ፍጥረት ነው። ጠላቶች እያሉበት እባብ ራሱን የሚያበዛበት፣ እየተጠላ የሚበዛበት፣ ለዛውም የሚጠሉት ሰዎች ጓሮ የሚበዛበት ምክንያት በላ ማለት ቀድሞ produce የሚያደርገው መርዙን ስለሆነ ነው። ሰው ብዙ ጠላቶች እንኳን ቢኖሩት የውስጥ ስብዕና ኢንቨስትመንት ላይ፣ ግንባታ ላይ focus የሚያደርግ ሰው በተቃውሞ ብዛት አይወድቅም፣ በጠላቶቹ ብዛት ግራ አይጋባም፣ አይበተንም። Challenge ሲገጥምህ እንዳትወድቅ ከፈለክ፣ challenge ሲገጥምህ እንዳትንገዳገድ፣ እንዳትደናበር፣ ግራ እንዳትጋባ ከፈለክ ባገኘኸው ሁሉ አጋጣሚ priority ሰጥተህ ማሳደግ ያለብህ የውስጥ ስብዕናህን ነው። Spirit ህን ነው፣ mindset ህን ነው፣ ውስጥ ያለውን personality ህን ነው develop ማድረግ ያለብህ። እንደ እባብ ልባም ሁን። እንደ እባብ ልባም ሁን። ልባም ሁን እንደ እባብ። Priority መስጠት ያለብህ ለውስጥ አንተነትህ ነው። በውስጥ ማንነትህ እየተጎዳ፣ እየተበላሸ፣ ነገርህ እየወደቀ በውጭ ኢንቨስትመንት ትኩረት ብትሰጥ ትርጉም የለውም ማለት ነው። ከኔ ጋር ናችሁ? የመጀመሪያው እንደ እባብ ልባም ሁን ሲል መጽሐፍ ቅዱስ Don't be dependent ማለት ነው። ጥገኛ አትሁን፣ ጥገኛ አትሁን። በሰው ጉዳይ ጣልቃ አትግባ፣ አትከጅል። በእጅ ስራ፣ በእጅ ስራ። አትክበድ፣ አትክበድ። Church የሚመጡ ሰዎችን እየተከተልክ ምሳ አትብላ እየሄድክ ሰው ቤት አትቀላውጥ፣ አታሾክሹክ፣ ጆሮ አትጥባ፣ ጥገኛ አትሁን፣ አትከጅል ማለት ነው። ራስን ቻል፣ ራስን ቻል። እንጀራህን ራስህ prepare አድርግ። መኖሪያህን ራስህ ስራ። እንደ እባብ ልባም ሁን ማለት የጠብ ጊዜ ጥቅስ አይደለም። ጥገኛ አትሁን ማለት ነው። ሁለተኛ priority መስጠት ያለብህ ለ internal personality development ነው። ለውስጥ ስብዕና እድገት ነው ቅድሚያ መስጠት ያለብህ። ሶስተኛ እንደ እባብ ልባም ሁን ማለት ምን ማለት መሰለህ? እንደ እባብ ልባም ሁን ማለት ጉድለቱ እንቅፋቱ አይደለም። እባብ ጉድለቱ እንቅፋቱ አይደለም። የእባብ ጉድለቱ እንቅፋቱ አይደለም። ጉድለቱ እንቅፋቱ አይደለም። ምን ማለት ነው? ጉድለቱ እንቅፋቱ አይደለም። እባብ ከየትኛውም በጣም የሚገርም ነገር ልንገርህ፣ እባብ የማየት አቅሙ በጣም ደካማ ነው። ሁለተኛ እባብ የአይን ሽፋን የለውም። ይሄ አንተ ስትተኛ እንዲህ ብለህ ነው የምትተኛው። እባብ ሲተኛ ይሄ ከሌለው እንዴት ነው የሚተኛው? ይሄ ሽፋን የለውም። ይሄ አፍጥጦ ነው የሚተኛው ማለት ነው። ይኸውልህ የማየት አቅሙ ደካማ ነው። የአይን ሽፋን የለውም። በጣም የሚገርምህ እባብ ደንቆሮ ነው፣ ጆሮ የለውም። ከየትኛውም ፍጥረት በላይ ግን አካባቢውን sense የሚያደርግ ፍጥረት እባብ ነው። እንደዚህም ይዞራል፣ እንደዚህም ይዞራል፣ እንደዚህም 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 ይዞራል። የሚገርምህ እባብ ጆሮ የለውም፣ ደንቆሮ ነው። የአይን ሽፋን የለውም፣ ፈጣጣ ነው። የማየት አቅሙ ደካማ ነው። እጅ የለውም፣ እግር የለውም። በጣም የሚገርምህ ዛፍ ላይ ይወጣል፣ ውሃ ውስጥ ይዋኛል፣ አየር ላይ ይበራል። እጅ ሳይኖረው እግር ሳይኖረው ዛፍ ላይ ይወጣል፣ አየር ላይ ይበራል፣ ውሃ ውስጥ ይዋኛል። National Geographic ጋር ሂድና እባብ ውሃ ውስጥ ሲዋኝ እየው። በየትኛውም ሁኔታ ይኖራል። የሌለው ነገር ለሱ እንቅፋት አይደለም። ማጣቱን እንደ good opportunity ነው የሚጠቀመው። ችግሩ አይደለም ለሱ የሌለው ነገር። በይሄ ሁሉ እግር፣ እጅ፣ አይን፣ ጆሮ ሳይኖረው እየጠሉት ይበዛል። Because በላ ማለት ቅድሚያ develop የሚያደርገው ምራቁን ነው። የኃይል center ኡን ስለሚያውቅ ቶሎ ቶሎ ኢንቨስትመንት እዛ ጋር ነው። ምንድን ነው የሌለህ? እንደ እባብ ልባም ሁን ማለት በሌለህ ነገር ምክንያት ተስፋ ቆርጠህ ተንኮታክቶ አትቀመጥ። Disable መሄድ አትችልም፣ መስማት አትችልም፣ መናገር አትችልም። ወይስ የሆነ ነገር ኢኮኖሚ የለህም፣ ቤተሰብ የለህም፣ ዘመድ የለህም። የሆነ ነገር አንድ ነገር ላይ ለመውጣት የሚያስችል ድጋፍ ሊሰጥ የሚችል ነገር የለህም። ኢየሱስ እንደዚህ አለ፣ እነዚህ ነገሮች ሁሉ የሌለው እባብ ልባም ነው አለ። እሱን ይኸው ሰው አንድ ነገር ዛፍ ላይ የሚወጣው በእግሩ ሳይሆን በልቡ ነው። ሰው ወደ ስኬት ጫፍ የሚመጣው፣ ሰው ወደ ድል የሚመጣው በእጁ አይደለም፣ በእግሩ አይደለም፣ በልቡ ነው። ልብ ካለ ይበቃሃል። ልብ የለ ስማ ልንገርህ፣ ሰው ትልቅ ቦታ ላይ የሚመጣው በእግሩና በእጁ አይደለም የሚወጣው፣ በልቡ ነው ሰው የሚወጣው። ወይኔ በኢየሱስ ስም። የምትይዝበት እጅ የምትረግጥበት እግር ባይኖርህ፣ የምትደገፍበት ነገር ባይኖርህ፣ ስለሌለ ነገር ምክንያት እያለቀስክ የሌለውን ነገር ለመሙላት አይደለም ጥረት የሚያደርገው፣ የሌለውን ነገር ለማምጣት አይደለም የሚያጉረመርመው፣ የሌለውን ነገር ፍለጋ አይደለም ጊዜ የሚያባክነው። አንድ ነገር ያውቃል። የሌሉ ነገሮች በጣም ሌሎቹ ፍጥረታቶች ሁሉ ያላቸው እሱ የሌለው ነገር ይበዛል። ጆሮ የለውም፣ የዓይን ሽፋን የለውም፣ እግር የለውም፣ እጅ የለውም። ይሄ ሁሉ ሆኖ ሲያበቃ ግን የሚገርም አሳዶ ይውጣል። ከአንበሳና ከዝሆን ጋር ይገጥማል። እንደ እባብ ልባም ሁን ማለት በሌለ ነገር ተስፋ ቆርጠህ አትቀመጥ። በሌለ ነገር ተስፋ ቆርጠህ ተንኮታክተህ አትቀመጥ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 12 ቁጥር 8 አውጣ እስቲ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 12 ቁጥር 8።
ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንሁ።
ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩት።
እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ።
እሱም ጸጋዬ ይበቃል፣ ኃይሌ በድካምህ ይፈጸማል።
ይፈጸማል አለኝ።
አየህ፣ አንተ የደከምክበት ቦታ የእግዚአብሔር ኃይል manifest እንዲያደርግ፣ የእግዚአብሔር ኃይል function እንዲያደርግ፣ የእግዚአብሔር ኃይል እንዲገለጥ እድል ነው። ይኸውልህ ሰንካላነት አይደለም። አንተ የሌለ ነገር ይኸውልህ ጉድለት አይደለም። የእግዚአብሔር የመስሪያ አደባባይ ነው። የገባው ነገር ካለ አሜን ይበል። ከገባ ብቻ አሜን በለኝ። ድገመው፣ እንደገና ድገመው፣ እንደገና ድገመው። አንተ የሌለክ ነገር ጉድለት አይደለም፣ ለእግዚአብሔር የስራ አደባባይ ነው። ለእግዚአብሔር የስራ በር ነው።
አሜን።
ማታ አዲናማ ሌጌቼኔ ሜትረሌቬ ማላቫንታ ጋጃና ዲላ ሜትረሌቬ። አንተ የሌለ ነገር ጉድለት አይደለም፣ ለእግዚአብሔር የስራ በር ነው።
አሜን።
ስማ፣ ብር ካለህ አንተ ትሰራለህ። ልክ the day ብር ያጣለት እግዚአብሔር function ማድረግ ይጀምራል። በሌለ side God ነው function የሚያደርገው። አንብበው እስቲ እንደገና።
ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንሁ።
ይሄ በሽታ አንድ ጳውሎስ የሚሰቃይበት ችግር አለው። ይሄ ነገር ከኔ እንዲወሰድ ጌታን አንዴ አይደለም ሶስት የለመንኩት አለ። ከዛስ?
እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ።
የኔ ኃይል ባንተ ድካም።
እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ሃሌሉያ።
ጳውሎስ በሆነበት ነገር ምክንያት፣ ጳውሎስ በተጎዳበት ነገር ምክንያት፣ የለኝም ባለው ምክንያት፣ ጤና የለኝም ባለው ምክንያት የእግዚአብሔር ጸጋ፣ የእግዚአብሔር ብቃት፣ የእግዚአብሔር ጉልበት ሊገለጥ ስለሆነ አለ እመካለሁ በዚህ አለ። ታውቃለህ፣ አንተ የለኝም ባልከው፣ ጎድሎኛል ባልከው በዛ ያ ነገር ለእግዚአብሔር የስራ በር እንደሆነ የስራ እንዴት አድርጌ አማርኛ ላደርግላችሁ እንደምችል አላውቅም፣ ግን ገብቷችኋል። አንድ የሆነ ነገር እንደገባችሁ ተስፋ የገባው ሰው ብቻ ጭንቅላቱ እንደዚህ እንደዚህ ጠላታችሁ ግራ ይጋባ። አየህ፣ እንደዚህ ነው። እግር የለህም፣ እጅ የለህም፣ ዓይን የለህም፣ ጆሮ የለህም፣ የሆነ ነገር የለህም ብሎ ሊያናድድ የፈለገ ሰይጣን ይስማ። ያ ለእግዚአብሔር የስራ በሩ ነው። ያ ለእግዚአብሔር የሚገለጥበት opportunity ነው። ማላቫንታ ጋጃና ዲላ ማትሬ ሌቬንቴ ጌጄኔ ሜትሮ ሎፎንቶ ጎጆ ኢላ ባባባባባባ ለአታንታ ጋጂና ጻፍ። ስለዚህ የሌለኝን ነገር እንደ ጉዳት አልቆጥርም። ኢላ ማትራ ላቫንታ ጋጃናማ የሌለኝን ነገር እኔ እንደ ጉዳት አልቆጥርም። የሌለኝን ነገር ለእኔ እንደ ድህነት አልቆጥረውም። የሌለኝን ነገር እኔ እንደ ውድቀት አልቆጥረውም። ያ የእግዚአብሔር ጸጋ የእግዚአብሔር ብቃት የሚገለጥበት የሆነ ቃል በሕይወታችሁ የሚሰራው እናንተ ቃሉን በተገናኛችሁበት ክብር ልክ ነው። ቃሉን በተገናኛችሁበት ክብር ልክ ነው። ቃሉን እንደ ጓደኛ ከተገናኛችሁት እንደ ጓደኛ ነው የሚሰራላችሁ። ቃሉን ግን እንደ እግዚአብሔር ቃል ከተገናኛችሁት እንደ እግዚአብሔር ይሰራላችኋል። እባብ ላመነበት ነገር 100% ነው ራሱ የሚሰጠው። ስለዚህ እንደ እባብ ልባም ሁን ማለት ላመንክበት ነገር 100% ሳትሰስት ራስን ስጥ ማለት ነው። በጣም ይገርማችሁ 100% ራሱን ይሰጣል ብዬ ስላችሁ እንደዚህ ማለት ነው። በራሱ ሙሉነትና ጥንካሬ ያምናል። አይገርምም? እግር ሳይኖረው እግር ያለበትን ያሳድዳል። እግር ያለውን ያሳድዳል። እግር ሳይኖረው እግር ያለውን ያሳድዳል። ጆሮ ሳይኖረው ኮሽታ ሳይሰማ የሚንኮሻኮሽ ነገር የሚሰማውን ፍጥረት ያሳድደዋል። በራሱ ሙሉነትና ጥንካሬ ያምናል። በራስ እመን። Self confidence ይኑርህ። በራስ እመን። አንተ ሙሉ እንደሆንክ። ይሄ ፍጥረት ጆሮ የለውም፣ የአይን ሽፋን የለውም፣ የማየት አቅሙ አነስተኛ ነው፣ እግር የለውም፣ እጅ የለውም። ግን ሙሉ እንደሆነ ነው የሚያምነው። በውጊያ ሜዳው ላይ fight አድርጎ እንደሚያሸንፍ 100% እርግጠኛ ነው። እንደ እባብ ልባም ሁን ማለት ላመንክበት ነገር 100% ራስን ስጥ ማለት ነው። እዚህ church ከሆንክ 100% ራስን ስጥ እንጂ ስጥ፣ 100% ብቻ whatever ቢዝነሳችሁም ይሁን ምንም ነገራችሁ ይሁን ካመናችሁበት 100% ስጡ። ሌላው እንደ እባብ ልባም ሁን ሲል እባብ በችግር ውስጥ ጸባይኛ ነው። ጻፍ። እባብ በችግር ውስጥ ጸባይኛ ነው። እባብ በችግር ውስጥ ጸባይኛ ነው። ምን ማለት መሰለህ? እባብ በጣም በረሃ፣ በጣም ቀዝቃዛ ምግብ የሌለባቸው ቦታዎች ረጅም ጊዜ ይቆያል። የሚበላ ነገር በሌለበት አድኖ እስከሚያገኝ ድረስ አፈር ይበላል፣ ድንጋይ ይበላል። ታውቃለህ? አፈር እየበላ የረሃብ ዘመኑን ያሳልፋል። ጸባይኛ ነው። አንዳንድ ሰው ታውቃለህ፣ ጸባይኛ አይደለም። ልክ ችግር ሲገጥመው እንዴት ተብሎ ለምን መቼ ወይም ደግሞ በወጣት ልጅ ላስረዳ፣ ወጣት ልጅ ስለሆንክ ላስረዳ። አቤት ለምሳሌ ደሞዝ ሲወጣ ስጋ ይገዛል፣ ቀይ ወጥ በድንች ምናምን በላ። ቀን 10 ምናምን 20 ሲደርስ ሽሮ ሲሆን አልበላልሽም። ምን አይነት ደሞዝ እስከሚመጣ ሽሮ የመብላት ትዕግስት የለውም። እባብ ግን በችግር ውስጥ በጸባይ የመኖር አቅም አለው። ሲገኝ ያድናል፣ ይበላል። ሲታጣ አፈር ይበላል። እነ ሁል ጊዜ ሰርጉ፣ እነ ሁል ጊዜ ድግሱ ካልተደገሰ ደስ የማይላችሁ ሰዎች፣ በቃ ካልሞላ ካልተረፈ ደስ የማይላችሁ ሰዎች፣ እንደ እባብ ልባም ሁን ማለት ከተገኘ ጥሩ ነው፣ ካልተገኘ ግን ችግሩ አመልህን አበላሽቶት መበጥበጥ የለብህም። ጸባይኛ ሆነህ ነው መኖር ያለብህ። ይሰማ። እንደ እባብ ልባም ሁን ማለት ባልየው አቤት በል አቤት አትልም እንዴ? እኔን ጭምር ጸባይኛ ሁን። በችግር ሰዓት ጸባይኛ መሆን ለሚስት ነው የሚሰራው። ልክ ሲኖር የኔ ማር ነው፣ የኔ ኬክ ነው፣ የኔ ፍቅር ነው፣ I love you ነው፣ I miss you ነው፣ I kiss you ነው። ልክ ጠኔ ሲይዘው ልጁ ኪሱ ሲመነምን አ አ እኔ እናንተም በሆን እንደው አንዳንድ ባሎች በሆን ዛሬ እኔ ግንባሬ ላይ ነው በቃ ያው ሊያዝ። የሚገርመው እኮ ታውቃላችሁ፣ እባብ እየተጠላ ሲበዛ አንበሳ እኮ ቁጥሩ እየመነመነ ነው። ምድር ላይ የአንበሳ ቁጥር፣ የጎሽ የዝሆን ቁጥር እየመነመነ ነው። የሌላ አራዊት ቁጥር እየመነመነ የእባብ እየበዛ ነው። ችግር ሲገጥመው ጸባይኛ ነው። ያዙ ይልቀቁኝ አይልም። ይሰማሉ። ትምህርት እኮ ነው ማስተምራቸው። እንደ እባብ ልባም ሁን ማለት ችግር ሲገጥምህ ጸባይኛ ሁን ማለት ነው። ጸባይኛ ሁን፣ ጸባይኛ ሁን። እባብ በጣም የሚገርምህ እየተጠላ የበዛበት ምክንያት ምን እንደው ታውቃለህ? Effective ነው ማለት አባካኝ አይደለም። ምግቡን ሳያባክን ነው የሚጠቀመው። ምን ማለት መሰለህ? አንድን ነገር አድኖ ሲውጠው ቀንዱንም ጥፍሩንም አጥንቱንም ጸጉሩንም ቆዳውንም ነው የሚውጠው። Effectively ነው የሚበላው። መርጦ አይደለም የሚበላው። ለምሳሌ የሆነች አይጥ እየሄደች አይጧን ይይዛትና ጭራዋን አይተውም። የተመረጠ ስጋ ያለበትን part ብቻ አይደለም የሚበላው፣ ጥርሷንም ነው የሚበላው። Effectively ነው አጥንቷን የሚበላው። ምን ነው effective ነው። አባካኝ አትሁን። እየጠሉ መብዛት ከፈለክ አታባክን። አንዳንድ ጊዜ አይታችሁ ስንበላ በላ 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 ታደርግና እየመረጥክ እኮ የምትበላው ስጋውን አድርገህ። አንዳንድ በዮች ደግሞ አሉ ያደርጉና አድርገው ቅርጥምጥምጥም አድርገው ቁጭ ያደርጉልሃል። እዚህ ጋር effective ነው። አባካኝ አለ። ይኸውልህ ብዙ ጊዜ ሀብታሞች በድሃዎች ላይ ሲጨክኑ አይተህ ታውቃለህ? Because ሀብታም የሆኑት ስለማያባክኑ ነው። Because ድሃ የሆኑት አባካኝ ስለሆኑ ነው። ብዙዎቻችን ሀብታም ያልሆንነው አባካኝ ነን፣ እንዝረከረካለን።
Proper አይደለም management ኣችን። ነገርየውን effectively አይደለም የምንጠቀመው። እንደ እባብ ልባም ሁን ማለት effective ሁን፣ በደንብ አታባክን፣ ሙጥጥ አድርገህ ነው መጠቀም ያለብህ። አይገርምሽም? እንደ እባብ ልባም ሁን ማለት ጌታ ኢየሱስ እንደ እባብ ልባም እኔ አለ እንደ በጎች በተኩላዎች መካከል ልካችኋል ይባላል እንዴ? እንደ ተኩላ አረጋችሁና በበጎች መካከል ልካችሁና በጎቹን እዚህ ጋር እየያዛችሁ ወደ እኔ ታመጣላችሁ አይደለም ያለው። እንደ በግ አለ ሲባል በተኩላ መካከል ሙሉ ጉባኤ ተኩላ የሆነና አንተ ብቻ በግ ልትሆን ትችላለህ። ከዛስ በብዙ ተኩላ መካከል exist ማድረግ የሚችል በግ ምን ማለት ነው? Mission ኑን accomplish ማድረግ የሚችል በግ በብዙ በላተኛ፣ በብዙ ቀማኛ፣ ዙሪያውን በጠቅላላ ጠላት ከቦት እያለ mission ኑን accomplish ማድረግ የሚችል በግ፣ ተልእኮን ማሳካት የሚችል በግ፣ የሄደው ተልእኮ ተቀብሎ የተሰማራው ወደ ወዳጆቹ ሳይሆን ወደ ጠላቶቹ፣ በግራም በቀኝም በፊትም በኋላም ዙሪያው ጠቅላላ ጠላት ብቻ ነው። ግን ልባም ስለሆነ እንዴት exist ማድረግ እንዳለበት ያውቃል፣ ያገኛል፣ ሳያባክን ይጠቀማል። ከዛስ በሚገርም ሁኔታ በጉድለቱን እንደ ድካም ወይም ደግሞ እንደ ክፋት አይጠቀመውም። የመጨረሻውና አስገራሚው የዚህ ፍጥረት ባህሪ ራሱን መከላከል መቻሉ ነው። ራሱን መጠበቁ ነው። በጣም የሚገርምህ በጣም ብዙ የእባብ ፍጥረት ካልነኩት አይነካም። ጳውሎስ ለጢሞቴዎስ ሲጽፍለት እንደዚህ ያለው፣ ለራስህና ለትምህርትህ ተጠንቀቃለሁ፣ በዚህም የሚሰሙ ራስህንም የሚሰሙንም ታድናለህ አለው። ብዙ ጊዜ እኛ ለራሳችን አንጠነቀቅም። እባብ ግን ለራሱ ይጠነቀቃል፣ ራሱን ይከላከላል። እንደውም የሆነ መጽሐፍ ሳነብ እንደዚህ ይላል፣ እባብ ሳይነኩት አይነካም፣ ያጠፋኛል ብሎ ካሰበ ግን ያጠፋል። ቀድሞ ነው የሚያጠፋ። እንደ እባብ ልባም ሆኖ አለ መጽሐፍ። እኛ ሀገር ልባም ሰው ታውቃለህ፣ ደፋር ሰው እሱማ በጣም ልቡ ልብ እንዳይመስል ይላልና፣ ግን ሲተኮስ የለም። አንድ ጊዜ ሲተኮስ የለም። Praise God። ምንድነው የሌላችሁ? ምንድነው ያጣችሁት ነገር? ምንድነው የሌላችሁ ድጋፍ? እንደ ጉድለት የምትቆጥሩት ነገር ምንድን ነው? እንደ ጉድለት የምትቆጥሩት ያ ማን ነው? አንድ ሰው አውቃለሁ፣ እጅም እግርም የሌለው ኒክ ነው። አዎ ይዋኛል። አይገርምም? ይዋኛል። እኔ እናንተ ይህን የሚያህል እግር ይዘን፣ ይህን ኩምቢ የሚያክል እጅ ይዘን ውሃ ላይ መዋኘት አቅቶናል። እሱ ይዋኛል። በጀርባ ሁሉ እኮ ይዋኛል። አይታችሁታል? በዚህ በጀርባ ሁሉ ነው የሚዋኘው። እኛ እኮ የዚህ አቅፈን ጎማ አቅፈን እንደዚህ ጎማ አቅፈን መዋኘት አቅተዋል። አንተ እሱ በጀርባ ይዋኛል። ምንድን ነው የሌላችሁ? ዛሬ ምንድን ነው መንፈስ ቅዱስ እያላችሁ ያለው? ምንድን ነው መንፈስ ቅዱስ እያላችሁ ያለው? እመኑኝ፣ እግዚአብሔር አምላክ ከፍታውን ያስረግጣችኋል። Believe in yourself። በራሳችሁ እመኑ። ራሳችሁ ሙሉና ጠንካራ እንደሆናችሁ እመኑ። ጥገኛ ላለመሆን ወስኑ። ሰርታችሁ succeed እንደምታደርጉ እመኑ። ልባም ሁኑ። እግዚአብሔር የሚሰጣችሁን provision አታባክኑ። እግዚአብሔር የሚሰጣችሁን የትኛውንም ነገር አታባክኑ። ላመናችሁበት ነገር 100% ስጡ ራሳችሁ 100%። እግዚአብሔር የሚገርምህ የሚሰጠው ለምኞት ሳይሆን ለጥረት ነው። የሚሰጥህ ለተሰጠህበት ጉዳይ እንጂ ቁጭ ብለህ ለፈለክበት ጉዳይ አይደለም። ላመንክበት ነገር 100% ነው ራስን መስጠት ያለብህ። እግዚአብሔር የሚሰጥህ አንተ ራስህን ለነገሩ በተሰጠህበት ልክ ነው። አንተ አቅምህን reserve አድርገህ ሰጥተሃል። እግዚአብሔርም ሙሉ potential ኡን አይሰጥህም። ምድር አቅሟን አትሰጥህም። ሰዎች ራሳቸው አቅማቸውን አይሰጡህም። አንተ ግን ስትሰጥ ፍጥረት በራሱ በእግዚአብሔር order potential ኡን ይሰጣል። ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 12 አውጣ እስቲ። ምዕራፍ 4 ቁጥር 12 ጳውሎስ ምን አይነት ሰው እንደሆነ እባብ ምንድነው ባህሪው አልኳችሁ? በችግር ውስጥ ጸባይኛ ነው። አቤት፣ እባብ ባህሪው ምንድነው?
ጸባይኛ።
4:12 አይደል ያልኩ? አንብበው እስቲ።
መዋረድንም አውቃለሁ፣ መብዛትንም አውቃለሁ።
እዩት። መዋረድን አውቃለሁ፣ መብዛትን አውቃለሁ። እሺ።
በእያንዳንዱ ነገር በነገርም ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬአለሁ።
ሁሉንም አውቃለሁ። Any condition ላይ እኖራለሁ ማለት ነው ጳውሎስ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
መራብን አውቃለሁ። ሲራብም ሰውየው ይኖራል፣ ሲጠግብም ይኖራል። አንዳንድ ሰዎች ወይ ሲራቡ ማይኖሩ ወይ ሲጠግቡ ማይኖሩ ሰዎች፣ እራበኝ ብለው በቃ እራበኝ ብለው ረሃብ ሊገለኝ ነው ብለው ሲጠግቡ ጥጋብ ሊገላቸው የሚነሱ ሰዎች፣ ጥጋብም ረሃብም የማይችሉ ሰዎች አሉ። አጋጥሟችሁ የምታውቁ ከሆነ ቀጥራችሁ ያሳያችሁ መድኃኒዓለም። ምንም ቢሆን ምንም ቢሆን የትኛውም ነገር ቢሆን ከዚህ ይሻለኛል፣ ኧረ ወይኔ ወይኔ መጥፋቴ ነው፣ ና በል ግባ ትሉት 2 ቀን ሲበላ ሶስተኛ ቀን ላይ ማንሳት ይጀምራል አዋራ። ይሄ የሚስቁ ሰዎች ያጋጠማቸው ሰዎች ያውቃሉ። እባብ ይኸውልህ በየትኛውም condition የመኖር አቅም አለው። ይጠግባል፣ ይኖራል፣ ይርበዋል፣ ይኖራል። እንደውም ሌላ ጥቅስ ልስጥ፣ ሌላ ጥቅስ ልስጥ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ከቁጥር 23 ጀምሮ። በጣም important ትምህርት እያስተማርኳችሁ እንደሆነ ተስፋ አደርጋለሁ። እሺ።
እንደ እብድ ሰው እላለሁ፣
እንደ እብድ ሰው እላለሁ፣ እኔ እበልጣለሁ።
እኔ እበልጣለሁ። በድካም አብዝቼ፣
በድካም አብዝቼ፣ በመገረፍ አብዝቼ፣
በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። በመታሰር አትርፌ።
በመሞት ሰውየው ይገርማል። ሲገረፍ እንደዚህ አይነት አገልግሎት ቢቀር ይሻላል ብሎ አይሄድም ሰውየው። ወይኔ፣ any condition ምን ነው የአይናቸው ውሃ አላማረኝም ብላችሁ አይደል የምትቀሩት እናንተ? Handling ኣቸው poor ነው። 21ኛው century አይመጥንም። This time international church ኦችን ጋር compatible ያልሆነ way of approach ነው ያላቸው። ስለዚህ ምናምን ብላል ሰበብ ፈልገህ የምትቀሩ። ጳውሎስ እንደዚህ ያለ ድገመው። ቁጥር 23 እስከ የምታነበው እስከ 26 ነው። እሺ።
እንደ እብድ ሰው እላለሁ፣
እንደ እብድ ሰው እላለሁ፣ እኔ እበልጣለሁ።
እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣
በድካም አብዝቼ፣ በመገረፍ አብዝቼ፣ በስመ አብ፣ በመታሰር አትርፌ። እሺ።
በመሞት ብዙ ጊዜ ሆንኩ።
በመሞት ብዙ ጊዜ ሆንኩ።
አይሁድ አንድ ሲጎድል
አይሁድ አንድ ሲጎድል 40 ግርፋት
40 ግርፋት አምስት ጊዜ ገረፉኝ።
አምስት ጊዜ ገረፉኝ። የሚገርም እኮ።
ሶስት ጊዜ በበትር ተመታሁ።
ሶስት ጊዜ በበትር ተመታሁ።
አንድ ጊዜ በድንጋይ ተወገርሁ።
አንድ ጊዜ በድንጋይ ተወገርኩ።
መርከቤ ሶስት ጊዜ ተሰባበረ።
መርከቤ ሶስት ጊዜ ተሰባበረ።
ሌትና ቀን በባህር ውስጥ ኖርሁ።
ሌትና ቀን በባህር ውስጥ ኖርኩ። የሚገርም ይሄ ሁሉ ሲሆን ግን ጳውሎስ የፊቴን ለመያዝ እዘረጋለሁ የኋላዬን እየረሳሁ ይላል። ጸባይኛ ነው። ምን ቀረ ደግሞ አላለም። ከዚህ በላይ ምን ልሆን ነው አላለም። እንደውም አለ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ይሄ ሁሉ ነገር እየሆነ በጸባይ ነው የኖረው። ይሄ ሁሉ ነገር እየሆነ የአዲስ ኪዳንን ስንት አንድ አራተኛ አብዛኛውን መጽሐፍ ጳውሎስ ነው የጻፈው። ችግር ይገጥመዋል፣ በጸባይ ነው የሚኖረው ጳውሎስ። እንደ እባብ ልባም ሁን ማለት መጽሐፍ ሲናገር እባብ any condition በየትኛውም ሁኔታ ይኖራል። በየትኛውም ሁኔታ ይገኛል፣ ይኖራል። አይገኝም፣ ይኖራል፣ ይኖራል። ደሞዝ አለ ያገለግላል። ደሞዝ የለም ብሎ petition አያሰባስብም። ወረቀት አይደለም ይዞ የሚጎትተው። ደሞዝም ሳይኖር ያገለግላል። ደሞዝም ሲኖር ያገለግላል። ይበላል፣ ያገለግላል። አይበላም፣ ያገለግላል። እባብ ይገኛል፣ ይበላል። አይገኝም፣ አፈር ይበላል። ጥገኛ አለመሆን። መክብብ ምዕራፍ 2 ቁጥር 4።
ትልቅ ስራን ሰራሁ።
ይሄን የሚያወራው ጠቢቡ ሰለሞን ንጉሱ ነው። ይሄን የሚያወራው ንጉስ ነው። እንግዲህ ይሄን የሚያወራው ትልቅ ስራ ሰራዋል።
ቤቶችንም አደረግኩ፣ ወይንም ተከልኩ፣ አትክልትና ገነትም አደረግኩ።
ቤቶችንም አደረግኩ፣ ወይንን ተከልኩ። አይገርም? ግቢ ውስጥ ያለውን አንዳንድ green ጉዳዮች ምና እኔ manage አደረግኳቸው።
ልዩ ልዩ ፍሬ ያለባቸውንም ዛፎች ተከልኩባቸው።
እኔ ተከልኩ፣ አስተከልኩ አይደለም። ተካይ ጠርቼ የቀን ሰራተኛ ጠራው አይደለም የሚለው፣ እኔ ተከልኩ።
በዱር የተተከሉትንም ዛፎች አጠጣበት ዘንድ የውሃ ማጠራቀሚያ አደረግኩ።
የውሃ ማጠራቀሚያ፣ በቃ ይኸው እሱ ነው የምፈልገው። አለቀ። የውሃ ማጠራቀሚያ አደረግኩኝ። ታንከሩንም ራሱ እኔ ነኝ ያስቀመጥኩት። ተከልኩ ወይኑን፣ ቤቱን ሰራው። እኔ ንጉሱ ይሄን ካረገ አንተ ምን ስለሆንክ ነው ስራ ማሰራው? አንተ ምን ስለሆንክ ነው አትክልት ጓሮ ማትኮተኩተው፣ ግቢ ማታጸዳው ምን ስለሆነ? ጥገኛ አይደለም። ንጉሱ እንኳን፣ ንጉሱ እኮ የአፉ ቃል ሕግ ነው። ትከሉ ሲል ትከሉ ብሎ አዞ ለምን አልበቀለም ብሎ መጠየቅ ይችላል። ትከሉ ብሎ አዞ ለምን አልበቀለም ብሎ ሊጠይቅ የሚችል ሰው ነው። ግን እኔ ተከልኳል፣ እኔ ውሃ መያዣ አኖርኳል። 7 ነጥብ ወቁ። አንደኛ፣ እንደ እባብ ልባም መሆን ማለት don't be dependent፣ ጥገኛ አትሁን፣ ጥገኛ አትሁን። እኔ የተሰሎንቄ መጽሐፉን እስቲ አንብበው። ተሰሎንቄ መጽሐፍ ምዕራፍ 3 ቁጥር 6 ጀምሮ አንብበው እስቲ።
ወንድሞች ሆይ፣ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን።
ያዝ አድርገው። ጳውሎስ ቢሆን በዚህ ዘመን ቢሆን ይሄ ነገር ያወራው በኢየሱስ ስም ከወንድም ተለይ ይላል እንዴ? ምን አይነት heresy፣ ምን አይነት cult ነው የሚያስተምረው ይሄ ሰውዬ? ሊለያየን ፈልጎ ነው አይደል ይላል። ከቁጥር 1 ጀምሮ አንብበው።
በቀረውስ ወንድሞች ሆይ፣ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከብር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ።
የሚገርም ጳውሎስ እኮ የሚለው እምነት ለሁሉም ሰው ስለማይሆን፣ faith is ብለህ ለሁሉም አይሆንም። Faith is ስትል ወዝ ይሆንበታል አንዳንድ ሰው፣ አይሆንም። አቤት አይሆን፣ ለሁሉም አይሆንም። ስለዚህ አለ ከአመፀኛ ሰዎች እንድንድን ለእኛ ጸልዩ። ከዛ ስሙት።
ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው።
ከዛስ?
የምናዛችሁንም አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል።
እንደምታደርጉ የምናዛችሁን አሁን እንደምታደርጉ ወደፊትም እንደምታደርጉ ስለ እናንተ በጌታ ምን ብለናል? ታምነናል። ጳውሎስ ራሱ ለተሰሎንቄ ሰዎች ያዛቸውና ያዛቸው ነገር አሁንም ወደፊትም አድርጉ ይላቸዋል። ጳውሎስ ካዘዛቸው የዚህ church ቤተክርስቲያን መሪ እኔ ነኝ፣ እምልህን ማዝህን ነገር እንድታረግ በጌታ አምናለሁ። አሁንም ታደርጋለህ፣ ወደፊትም ታደርጋለህ። ተለይ ስትባል ትለያለህ፣ አትለይም እንዳትመጣ ትደረጋለህ። ስሙኝ፣ ጤነኛ ሰሚ ቤተሰቡን መሪውንና እግዚአብሔርን ይሰማል። ከአመፀኛ ሰው ተለይ ስትባል ተለይ። መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ ነው። ቁጥር 8 አንብበው እስቲ።
ከእናንተ ዘንድ አንድስ እንኳን እንዳልከብድበት ሌትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ።
ከእናንተ ዘንድ ከእናንተ ዘንድ በአንድስ እንኳን እንዳልከብድበት ሌትና ቀን
በጥረት እየሰራን
እሺ
እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም።
አንተ እንዲህ በል እስቲ፣ ከማንም በል እስቲ።
ከማንም እንጀራን እንዲያው አልበላም።
እንጀራን እንዲያው አልበላም። ጥገኛ አትሁኑ ማለት ነው። ስራ ከቶ ሳይሰሩ በሰው ነገር እየገቡ፣ እሷ ላይ አስምሩባት እስቲ፣ አስምሩባት። ቁጥር 11 ነች። አስምሩባት። ምንድን ነው የሚለው? ስራ ከቶ ሳይሰሩ በሰው ነገር እየገቡ። እንዲህ አይነት by the way የተባረኩ ጴንጤዎች አሉ። ምንም አይሰሩም እና ዋና ስራቸው ጉብኝት ነው። ቤት ለቤት ላይ ማንም አይችላቸው። ምን ለማለት ፈልጌ ነው? አትክበድ ሰው ላይ። ድፍን ብር ይዘህ አትውጣ። ሁል ጊዜ ማኪያቶ ቤት ስትሄድ እየዘረዘርክ እየከፈልክ፣ የራስህንም ሻይ እየከፈልክ ክብር በልተህ share እናርግ። በቃ ጌታ 50 ብር ነው፣ 25 25 እናዋጣለን። አትክበድ ሰው ላይ። ይሰማል የማወራው ነገር። ስራ ስራ፣ እሺ በል፣ እሺ በል። ብትፈልግ አትክልት ትከል፣ ብትፈልግ ኮሚሽን ስራ፣ ብቻ ሰው አትንቀል፣ አትዝረፍ፣ አትስረቅ፣ ማጅራት አትምታ እንጂ ስራ ያልብህና ስራ። ከዛ ደግሞ በሰው ላይ አትክበድ። እሺ በል። እንደ እባብ ልባም በሉ እስቲ።
እንደ እርግብ የዋህ። ጌታ ኢየሱስ እንደ እባብ ልባም ሁኑ ሲል አንደኛ በሰው ላይ አትክበዱ፣ ሁለተኛ self investment፣ ይሄ internal investment፣ በስብዕናችሁ ላይ first investment አድርጉ። በውስጥ ስብዕናችሁ ግንባታ priority ስጡ። እሱ ነው የሚያቆማችሁ። የሚያቆማችሁ የውስጥ ማንነት ግንባታ ነው። ሶስተኛ ጉድለታችሁን የሌላችሁን እንደ እንቅፋት አትቁጠሩ፣ እንደ ችግር አትቁጠሩ። የሌላችሁ ነገር ችግር አይደለም። It's opportunity፣ እድል ነው። እድል ነው። የሌላችሁ ነገር እድል ነው። By the way ጸጉር የላችሁም እድል ነው። ምን ነው ጸጉር ሳስቷል፣ እድል ነው። ምን ነው ጸጉርህን frizz ከሆነም እድል ነው። እሱም ራሱ ግን የሌለህን ነገር እንደ እድል ተጠቀምበት። ከዛስ በመከራ ውስጥ የመኖር ባህሪ ይኑርህ። በችግር ውስጥ የመኖር ባህሪ ይኑርህ። አንዳንድ ጓደኛችሁን ታውቃላችሁ፣ ሲኖራችሁ ረሃ ነው። ልክ ጠኔ ሲመጣ የለም። በየትኛውም condition የመኖር ትዕግስት ይኖራችሁ። ሶስተኛ እሱ ነው። አራተኛ ላመናችሁበት ነገር ራሳችሁን 100% ስጡ። ትርፋማ የምትሆኑት ለዛ ነው። ላመናችሁበት ነገር 100% ራሳችሁን ስጡ። አምስተኛ effective ሁኑ። አታባክኑ። የተሰጣችሁ ነገር ብርም ስታገኙ አሁን ወላጆቻችሁ ሲልኩላችሁ አታባክኑ። እሺ በሉ። ሲገኝ ቪክቶሪያ ባናቱ ላይ የሆነ ነገር በሆነ ነገር ላይ ሽቶም በእንትን በሊፕስቲኩ ላይ ሎሽን በሎሽኑ ላይ conditioner በ conditioner ኡ ላይ የሆነ ነገር አድርጋችሁ ጌታ እየተናገራቸው ነው። By the way ብዙ ሰዎች ጽድት አድርገው ቤቱን አታባክኑ። የሆነ ነገር ካላችሁ ያውቃል። ያላችሁን resource effectively ተጠቀሙ፣ ጌታ ስለሚሰጣችሁ ሳታባክኑ ማለት ነው። የመጨረሻው ራሱን መጠበቅ እንዳለበት ያውቃል። በጣም የሚገርማችሁ እንደዚህ ብላችሁ ጻፉ። የመጨረሻ ሳይነኩት አይነካም። እባብ በአብዛኛው የሚነካው ሲነኩት ነው። ሰው አትንኩ። ይሄ by the way እኔ የትም እኮ አይደለም ያመጣሁት። እንደ እባብ ብልህ የሚለው ግቡና nature የ snake nature ምንድን ነው ብላችሁ ስትጠይቁ ይነግራችኋል። ጂኦግራፊ ራሱ National Geography snake ባህሪው ይገርማል። ይሄ ነው አንደኛ። ሁለተኛ ይሄ መገለጥ አይደለም። ገብታችሁ ጎግል ላይ ከፈለጋችሁ ምንድን ነው እባብ የሚመስለው ብላችሁ ጠይቁ። ለምሳሌ አንድ ያልነገርኳችሁ ራሱን የመደበቅ ችሎታ አለው። ጻፉ አጽሷን። ራሱን የመደበቅ ችሎታ አለው። ጠቅለል ብሎ ጸጥ፣ አንደበቱን ራሱ ዝም ጸጥ ዝም። ራሱን የመደበቅ ችሎታ አለው። የመሸሸግ ችሎታ አለው። ሌላ እንደ እባብ ብልህ ሲል ሌላ ያልነገርኳችሁ አንደበቱን ይጠቀም፣ አፉን ይጠቀማል። አንደበቱን በደንብ ነው የሚጠቀመው። የሚዋጋውም የትኛውን ነገር የሚያደርገው እግር የለው እጅ የለው ምን የለው ባፉ እኮ ነው። ባፉ ባፉ። ለዚህ ነው ይሄን ተራራ ተነቅለህ ወደ ባህር ሂድ ብትለው የዚህ ቃል የዚህ ሕግ ቃል ከአፍህ እንደ እባብ ልባም መሆን አፍህን መጠቀም ማለት ነው። አፍህን መጠቀም ማለት ነው። አንደበትህን መጠቀም ማለት ነው። ብዙ ነው የእባብ characteristics ወይ nature ኡ።